የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ የ2016 የ Cyber Talent Challenge ፕሮግራም ምዝገባ መጀመሩን አስታውቋል። የዚህ የ2016ቱ የ Cyber Talent Challenge ፕሮግራም ምዝገባ መስፈርቶቹ ምን ምንድን ናቸው? ለዚህ ፕሮግራም መመዝገብ የሚችሉት እነማን ናቸው? የዚህ የ2016ቱ የ Cyber Talent Challenge የስልጠናና የውድድር ፕሮግራም የት ይካሄዳል? በዚህ ፕሮግራም ላይ የሚካተቱ የስልጠና ዘርፎች ምን ምንድን ናቸው? ወይም የውድድር ዘርፎች ምን ምንድን ናቸው? እንዲሁም ለዚህ የ Cyber Talent Challenge ፕሮግራም ኦንላይን እንዴት እንደምንመዘግብም በዚህ ቪዲዮ አብረን እናያለን። አብራችሁን ቆዩ። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ከ2014 ጀምሮ ለሁለት ተከታታይ ዓመታት በርካታ ታዳጊ ወጣቶችን በሳይበር ደህንነትና በተያያዥ መስኮች በማሰልጠን ማስመረቁን አስታውቋል። ተመራቂዎችም እንደየፍላጎታቸውና እንደየስራዎቻቸው ኢንሳን ጨምሮ በተለያዩ ተቋማት እንዲቀጠሩ ማድረጉን አስታውቋል። ይህንን እንደ መነሻ በማድረግ የ2016 የ Cyber Talent Challenge ፕሮግራም ይፋ መደረጉንም በዚሁ አጋጣሚ ለማወቅ ተችሏል። በመሆኑም የዚህ ፕሮግራም ዓላማ ታዳጊ ወጣቶች እድሜያቸው ከ11 ዓመት ጀምሮ ያሉና በዚህ በሳይበር ደህንነትና በተያያዥ ዘርፎች ላይ ፍላጎቱና ተሰጥኦ ያላቸውን ታዳጊዎች በመመልመል አሰልጥኖ በሳይበር ደህንነት ዘርፉ ላይ ተጽዕኖ መፍጠር እንዲችሉ እንዲሁም የብሔራዊ የሳይበር ሰራዊት National Cyber Army ን መገንባት ነው ማለት ነው። በመሆኑም ለዚህ ፕሮግራም ለዚህ ሳይበር ደህንነትና ተያያዥ መስኮች ፍላጎቱ ያለው፣ interest ኡ ያለው፣ ተሰጥኦ ያለው ሁሉ ከ11 ዓመት ጀምሮ ያለ ኢትዮጵያዊ በየትኛውም የሀገሪቱ ክልል ያለ ሁሉ መመዝገብና የእድሉ ተጠቃሚ መሆን ይችላል ተብሏል። ስለዚህ ወላጆች ልጆቻችሁን በማስመዝገብ የዚህ እድል ተጠቃሚ እንዲሆኑ ማድረግ አለባችሁ። በተለይ የክረምት ጊዜያቸውን በጥሩ ሁኔታ ማሳለፍ እንዲችሉ ይህ ነገር ይጠቅማቸዋል ብዬ አስባለሁ። ስለዚህ ለዚህ ፕሮግራም እንዲመዘገቡና የእድሉ ተሳታፊ እንዲሆኑ ብታደርጉ ጥሩ ነው ብዬ አስባለሁ። እንግዲህ ለዚህ የ Cyber Talent Challenge ፕሮግራም ምዝገባው ግንቦት 16 2016 ላይ ተጀምሯል። እስከ ግንቦት 30 2016 ድረስም እንደሚቆይ ለማወቅ ተችሏል። የ2016ቱ የ Cyber Talent Challenge ፕሮግራም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚካሄድም ለማወቅ ተችሏል። እንግዲህ ምዝገባው በመላው ሀገሪቱ ላሉ ሁሉ እንደሆነ ስለተገለጸ ሁሉም አዲስ አበባ ይምጡ ወይስ ደግሞ በየሪጅኑ ይኖራል የሚለው ነገር ግልጽ አልተደረገም። ለጊዜው ግን ስልጠናው ወይም ደግሞ የዚህ Cyber Talent Challenge ፕሮግራም የሚካሄደው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ መሆኑ ነው ለጊዜው የታወቀው። ኋላ ላይ እንግዲህ ምዝገባው ካለቀ በኋላ ሌላ ተጨማሪ መረጃ ካለ የምናደርሳችሁ ይሆናል። ስለዚህ ለዚህ የ Cyber Talent Challenge ፕሮግራም ለመመዝገብ ቀጥታ እዚህ site ላይ እንገባለን። talent.insa.gov የሚባለው site ላይ እንገባለን። እዚህ site ላይ ከገባን በኋላ Cyber Talent Challenge ኡ የሚካሄደው የሚሰጠው ስልጠናውም ውድድሩም የሚካሄደው በ cyber security፣ በ development፣ በ embedded systems፣ በ aerospace እና በሌሎችም ሰልጣኞች በሚፈልጉት መስክ እንደሆነ ለማወቅ ተችሏል። በ cyber security ለምሳሌ በ ethical hacking፣ በ penetration testing፣ በ reverse engineering በእነኚህ ዘርፎች ላይ ፍላጎቱ ያላቸው interest ኡ ያላቸው ታዳጊ ወጣቶች እድሜያቸው ከ11 ዓመት ጀምሮ ያለ መመዝገብና የዚህ እድል ተጠቃሚ መሆን ይችላሉ ተብሏል። በ development መስክ ለምሳሌ በ software development፣ በ application development፣ በ mobile application ሊሆን ይችላል፣ desktop application፣ website development ወይም web application development እና በሌሎችም የ development መስኮች መወዳደር ወይም interest ኡ ያለው ሰው መሳተፍ ይችላል ለዚህ challenge ማለት ነው። ሌላው በ embedded systems መስክ ለምሳሌ በ Internet of Things፣ በ smart ፕሮጀክቶች ለምሳሌ በ smart home፣ በ smart cities፣ በ smart education እና በሌሎችም field ኦች ላይ ከዚህ ጋር በተያያዙ መሳተፍ የሚፈልጉ ከሆነ ይህንን field ቢመርጡ ጥሩ ነው። ሌላኛው በ aerospace መስክ ለምሳሌ እንደ drones፣ rockets እነኚህ area ዎች ላይ እነኚህ እዚህ መስኮች ላይ መስራት የሚፈልግ ሰው ተሰጥኦ ያለው ሰው እዚህ ላይ በዚህ መስክ መመዝገብ ይችላል ማለት ነው። ሌላ ደግሞ እዚህ ውስጥ ዝርዝሩን ካላገኘን interest ኣችሁን ንገሩን ብለዋል። ስንመዘገብ register የምትለዋን ተጭነን እዛ ውስጥ መምረጥ እንችላለን ማለት ነው። ስለዚህ የተቀመጡት ዘርፎች የስልጠና ዘርፎች ለጊዜው እነኚህ ናቸው። ለመመዝገብ register የምትለዋን click እናደርጋታለን። Register የምትለዋን click ካደረግን በኋላ እዚህ ጋር የሚያስፈልጉ መረጃዎችን መሙላት ይኖርብናል። እዚህ ጋር First name፣ father name እና grandfather name ይጠይቃል። እዚህ ጋር እሱን በትክክል መሙላት ይኖርብናል። ይህንን እንሙላ። እዚህ ጋር የሚጠይቀውን ነገር በትክክል እንሙላ። Education level ከ primary ጀምሮ እስከ university completed የሚል አለ። እኔ primary የሚለውን ልምረጥ ለጊዜው። Date of birth እዚህ ጋር እንመርጣለን። ሌላ country ኢትዮጵያ ብየዋለው። Region ኑን የምትፈልጉትን እንዳልኳችሁ ለዚህ ፕሮግራም በየትኛውም የሀገሪቱ ክልል ያለ ሰው መመዝገብና የእድሉ ተጠቃሚ መሆን ይችላል ተብሏል። ስለዚህ እዚህ ውስጥ ካሉት region ኖች ሁሉ የምትፈልጉትን መርጣችሁ መመዝገብ ትችላላችሁ። አዲስ አበባን መርጫለሁ። City ም እንደዚሁ ያስመርጠኛል። በመረጣችሁት region መሰረት ነው city ውን የሚዘረዝርላችሁ። ለጊዜው አዲስ አበባን መርጫለሁ። Sub city እንደዚሁ መርጫለሁ። ሌላው field of interest ቅድም እዛ ጋር ያየናቸውን ዝርዝሮች ከተረዳችሁ በኋላ የሚሆናችሁ interest ኣችሁ ወይም ደግሞ ፍላጎታችሁ የሆነውን ትመርጣላችሁ ማለት ነው። ለጊዜው development የሚለውን ልምረጥ። እዚህ ጋር field of interest ኡን ከመረጥኩ በኋላ essay እንድጽፍ ይጠይቃል። Minimum 250 word፣ maximum 1000 word የሆነ essay እንድጽፍ ይጠይቃል። ይህንን essay ስጽፍ መካተት ያለባቸው ነገሮች እነኚህ ናቸው። Passion፣ personality፣ emotion እና strengths ን ከግምት ውስጥ ያስገባ maximum 1000 word minimum 250 word የያዘ essay መጻፍ እንዳለብኝ ይናገራል። ይህንን እኛ ችለን መጻፍ ከቻልን ጥሩ፣ ካልሆነ ግን እዚህ you.com ላይ you.com የምትለዋ site ላይ እንሄድና የምንፈልገውን ነገር እንነግራታለን። እሷ በደንብ ክሽን አድርጋ ትሰጠናለች ማለት ነው። you.com ላይ ከገባን በኋላ እዚህ ጋር የምንፈልገውን ነገር እንነግረዋለን። እዛ ላይ የተጻፈውን የተጠየቅነውን ነገር እንሰጠዋለን። ቁልጭ አድርጎ ያስቀምጥልናል። ያንን modify አድርገን ብቻ መላክ ነው። Write an essay about myself። እነኚህን ነገሮች ከግምት ውስጥ ያስገባ maximum 1000 minimum 250 word የሆነ essay እንድጽፍ ጠይቆኛል። Maximum 1000 word ልበለው። ይህንን ካረኩኝ በኋላ ይችን የቀስት ምልክት መጫን ብቻ ነው የሚጠበቅብኝ። ቁልጭ አድርጎ ይሰጠኛል። ያንን ኮፒ አድርጌ modify አድርጌ እጠቀማለሁ ማለት ነው። ይህንን ቀጥታ ኮፒ ማድረግ እንችላለን። በምንፈልገው መልኩ ሰጥቶናል። ይህንን ኮፒ እናደርግና እዚች ጋር ወስደን paste እናደርጋታለን። ይህንን paste ካደረግን በኋላ የኢሜይል አድራሻ እና የስልክ ቁጥር አስገብተን register የምትለዋን እንጫናለን ማለት ነው። ልክ register እንዳልነው successfully register ማድረጋችንን እና በስልክ ወይም ደግሞ በኢሜይል confirmation ኑን እንደሚልኩልን ያሳውቃል ማለት ነው። ጨርሰናል። ስለዚህ ለዚህ ለ Cyber Talent Challenge ፕሮግራም በዚህ መልኩ መመዝገብ እንችላለን ማለት ነው። እንግዲህ ይህ ጥሩ አጋጣሚ ነው ብዬ አስባለሁ። ስለዚህ ወላጆች እድሜያቸው ከ11 ዓመት ጀምሮ የሆኑ ልጆች ካሏችሁ ብታስመዘግቧቸውና የዚህ ፕሮግራም ተጠቃሚ ቢሆኑ ጥሩ ነው ብዬ አስባለሁ። የክረምት ጊዜያቸውንም በጥሩ ሁኔታ ማሳለፍ እንዲችሉ ይህ እድል እንዳያመልጣቸው። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።